አርሴናልና አርቴታ በዚህ የውድድር ዓመት የዋንጫ ተፎካካሪ ለመሆን ብቻ ሳይሆን በአርሴናል ታሪክ ከአርሴን ቬንገር ቀጥሎ የዋንጫ shelf ኣቸው ላይ ትልቁንና ሙሉ ክብር ያለውን የፕሪሚየር ሊግ ለማስቀመጥ በግራ እግር ተጫዋቾች ላይ የበለጠ አተኩረዋል። በክለብ ውስጥ በርካታ ግራ እግር ተጫዋቾች እያሉ ዛሬም የሚፈለጉ ግራ እግር ያላቸው ናቸው። ከ6 ወር ወይም ከ7 ወር በፊት ስለ ግራ እግር ተጫዋቾች ያወራነውን የፈጠራ አቅም፣ ክህሎት ለተቃራኒ ፈታኝና አስቸጋሪ መሆናቸውን በሰፊው የዘረዘርንበት ፕሮግራም አለ። አዲስና በርካታ ተከታታዮቻችን ወደኋላ መለስ ብላችሁ የግራ እግር ተጽዕኖን የሰራነውን ፕሮግራም እንድትከታተሉ እንፈልጋለን። ይህ በአጋጣሚ ወይስ በስፍራው ላይ የሚፈልጋቸው ተጫዋቾች እግራቸው በአጋጣሚ ግራ የመሆን ጉዳይ ካልሆነ በገበያውና በክለቦች ዝውውር ውስጥ ግራ እግር እያሰሰ የሚባክን ሰው አይደለም አርቴታ። ግን በአጋጣሚ ሆኖ ዛሬ ክፍተቱን ለመሙላት ሁለት የግራ እግር ተጫዋቾች ላይ ፍላጎት ማሳየቱ ተገልጿል። የዝውውር ድርድር፣ ከክለቦቹ ጋር መነጋገር፣ ከተጫዋቹ ጋር ማውራት ወደፊት የሚወጡ ዜናዎች ናቸው። አሁን ግን በይፋ ትላልቅ የጀርመንም የስፔንም ጋዜጦች የዘገቡት ሌሮይ ሳኔን ከባየር ሙኒክ፣ የቀድሞ ወዳጁን በማንቸስተር ሲቲ አብረው ይሰሩ፣ በእንግሊዝ ፕሪሚየር ሊግ ከባህሪው ውጭ በማንቸስተር ሲቲ ውስጥ ተጽዕኖ መፍጠር የቻለ፣ ተቀባይነቱ፣ ተደጋፊነቱ በአጠቃላይ ትኩረትን የሳበ ተጫዋች ነበር በማንቸስተር ሲቲ። ነገር ግን attitude የሚባል ስብዕና፣ አንድ ተጫዋች ያለው ባህሪ አርቴታ ጋር፣ ጋርዲዮላ ጋር እንደ ትልቅ መመዘኛ ነው የሚታየው። ምንም አይነት ክህሎት ይኑር ከማሰናበት ወደኋላ አይልም። ሮናልዲኖን፣ ኤቶን፣ ዴኮን፣ ኤድሚልሰንን ሲያሰናብት አብዛኛው የሀገራችን ሚዲያዎች፣ በወቅቱ የነበሩ ጋዜጦች ሜሲን ተማምኖ በሚል ነበር። አይደለም። ትንሽ የባህሪ ጭቅጭቅ ካለ ለኤቶ እንደው የአንድ ዓመት እድል ሰጥቶት ነበር። ስለዚህ ከባህሪ ጋር ተያይዞ ያለውን ሁኔታ ለማንም ለማንም እድሉን አይሰጥም። ከዚህ በፊት በኢብራሂሞቪች፣ ከዛ በኋላ በማንቸስተር ሲቲ በያያ ቱሬ፣ በሳሚር ናስሪ ያየነው ጉዳይ ነው።
አሁን ደግሞ በኤደርሰን።
በኤደርሰን ብዙዎቹ ከአረብ ሀገር ጋር ባለው ግንኙነት የገንዘብ ንረት፣ የደሞዝ ከፍታን አይተው ነው። እሱ ከቶተንሃም ጋር ተቀይሮ ተጠባባቂ ወንበር ላይ ወንበር እየደበደበ፣ ወንበር እየሰበረ፣ የውሃ መጠጫ ፕላስቲኮቹን እየጣለ፣ ጃኬቱን እያመናጨቀ ያሳየው ባህሪ በፍጹም ተቀባይነት የለውም። አርቴታ ይህንን ሊችል ይሆናል። አርቴታ ሊታገስ ይችል ይሆናል። ጋርዲዮላ ከውጤት በፊት ውጤቱ የሚመጣበት አጨዋወትና ውጤቱ የሚመጣበት ዲሲፕሊን ቅድሚያ ስለሚሰጥ የውጤት ቀውስን በአግባቡ ማስተናገድ ይፈልጋል እንጂ ተጫዋቾች እሱ ላይ ደንፍተው ለሌሎች በካይ እንደ ቋቁቻና ለምጥ ሌላ ጉዳይ አስተላልፎ ክለብ ውስጥ እንዲሰነብቱ አይፈልግም። በዚህ መልክ ከተሰናበቱት ውስጥ አንዱ ሌሮይ ሳኔ ነው።
ካንሴሎ።
ካንሴሎ ተቀንሷል። አሁን እንግዲህ ወደ ሽያጩ ወጥቷል። በተለይ በተለይ ደግሞ የሳኔ መምጣት ሁለት አማራጮች አሉ። በግራ በኩል ሳካ ሁነኛ ተተኪም የለውም። በሻምፒየንስ ሊግ፣ በፕሪሚየር ሊግ በጥሩ ሁኔታ አመቱን ለመጀመር፣ ለማጋመስና ለማጠናቀቅ በችሎታ የሚመጣጠን፣ በ quality የሚነጻጸር ተጫዋች ያስፈልጋል። በሁለቱም በኩል መጫወት ይችላል። በባየር ሙኒክ እና በጀርመን ብሔራዊ ቡድን አይተነዋል ሳኔን። ሊቨርፑሎችም በየርገን ክሎፕ ኮንትራታቸውን ቢያድሱና የመቆየት አዝማሚያቸው ቢጸድቅ መጀመሪያ ከጀርመን ማምጣት የፈለጉት እሱን ነበር። እንግዲህ የባህሪውን ጉዳይ ካየን ከማኔም ጋር በባየር ሙኒክ ተጣልቷል። ነገር ግን እድሜ ብዙ ነገሮችን ያስተምራል። Experience አለ።
ልምድም እድሜም እነሱ አንድ ላይ ተደምረው መስከኑ አይቀርም። ድርድሩ ጥያቄው በይፋ ተጀምሯል። ወደ አርሴናል ይመጣል ወይስ ባየር ሙኒክ ይቆያል ወይስ ወደ ሌላ ክለብ ይሸኛል? የምናየው ይሆናል። ሌላው በባርሴሎና አልሰክን ያለው የቀድሞ ብራዚላዊ የሊድስ ዩናይትዱ ተጫዋች ራፊኒያም በአርቴታ ቀልብ ውስጥ ገብቷል። የምታስታውሱ ከሆነ አምና ድርድሩ አልቆ medical ምርመራ ያደርጋል ሲባል ቼልሲ ገባ። ቼልሲ በ50 ሚሊዮን ፓውንድ ነጥቆት በቁጥጥር ስር አውሎት ከሞድሪክ ጋር ተመሳሳይ አይነት ሁኔታ አርሴናል ላይ ፈጸመ ተብሎ የቼልሲ መለያ ይዞ ፎቶ ተነስቷል ተብሎ በዓለም ላይ ሲናፈስ ማረፊያውና መስፈሪያው እንዲሁም ደግሞ መስከኛው ባርሴሎና ሆኖ ተገኘ። የአርቴታ ፍላጎት ዛሬም አልሞተም። ከሁለቱ የግራ እግር ተጫዋቾች አንዱን ለማስፈረም እንቅስቃሴ ጀምሯል። በነገራችን ላይ ሜሪኖ የሶሲዳዱ ወደ አርሴናል የመምጣቱ ሁኔታ እውን የሚሆን ይመስላል። የሚወጡ ዜናዎች በክለቡና በተጫዋቹ መካከል የጋራ ስምምነት የ4 ዓመት ስምምነት ተደርሷል። ከክለቡ ጋር ነው የሚቀረው። በዚህ 2 ቀን ውስጥ የአርሴናልን መለያ ሊይዝ ይችላል ብለን እንገምታለን። ይህንን ዜና ከሰራን ሰንብተናል። በተደጋጋሚ ሁለት ሶስት ሰርተናል። ይህንን እንግዲህ ከፈረመ ነገም ቀደም ብለን በፈረመ ሰዓት ቀንም ይሁን ምሽት ሰበር ዜናውን ለአርሴናል ደጋፊዎች በፍጥነት ይዘን የምንመጣ ይሆናል። ፓቻ እንግዲህ አድማጮቻችንን በሰላምታ ትቀላቀላለህ። እኔም ሰላም አላልኳችሁም። የተከበራችሁ ውድ አድማጮቻችን የ subscribe ኡ ቁጥር፣ የአድማጩ ቁጥር፣ የ comment ኦቻችሁ መጠን በሁሉም መንገድ ከልብ ከልብ እናመሰግናለን። ስለ እውነት ለመናገር ትልቅ ደስታ ነው የሚሰማን። ይህ መቀጠል አለበት። ስታበረቱን እኛም የመስራት፣ መረጃ የማምጣት፣ በተለይ ደግሞ ውድድሮቹ ሊጀመሩ ሲሉ በግል አስተያየታችን ከቻልን በቪዲዮም ለመምጣት፣ ካልሆነ ደግሞ ካሰላለፍ ከቅድመ ጨዋታ ግምገማ፣ ከጨዋታ በኋላ ያለውን ትንታኔ እያንዳንዱን ከጤንነት ጋር አላህ ያቆየን ለመስራት፣ የሀገር ውስጡንም በድምቀት ለመስራት፣ ከዚህ በኋላ በትችትም በወቀሳም የሚሰሩ እንዝላል ጉዳዮችን በማጋለጥ ጠንክረን ለመስራት ዝግጅት አለን። ከምንፈልገው በላይ አድማጮች እየተከታተላችሁ ነው ያላችሁት። ከልብ ከልብ እናመሰግናለን። የሚሰጡ ገንቢ አስተያየቶች ካሉ በአግባቡ ለማስተናገድ ፈቃደኞች ነን። አብዲና ፓቻ ነን። ሳኔ አዲሱ ከአርሴናል ጋር የተያዘ የዝውውር ጭምጭምታ፣ ራፊኒያ ብራዚላዊ ፈጣን እንደ ሚግ የሚሽቀነጠረው የሚወረወረው፣ በፕሪሚየር ሊጉ ከሊድስ ጋር ጠንካራ ልምድ ያለው፣ ቢኤልሳ አብስለውት ወደ ዣቪ የላኩት፣ ከሁለት አንዱ ለአርቴታ የሻምፒየንስ ሊግና የፕሪሚየር ሊግ የዋንጫ ጥም ይቆርጣሉ ተብሎ coaching staff ኡ ከኤዱ ጋር ስካውቶቹ ተነጋግረው ገበያ ወጥቷል ይባላል። የ rumors ና እነዚህ የጭምጭምታ ጉዳዮች ቦግ ብልጭ የሚሉ፣ አንዳንድ ጊዜ የሰራናቸውን ትንታኔዎች ደግሞ ከመቀስፈት የሚቀይሩ በመሆናቸው እኛ ወደ ታማኝነት ጠጋ ያሉት ጠፈፍ ያሉትን እኛንም ለወቀሳ ለሐሜት ለአሉባልታ የማይዳርጉንን መርጠን ስለምንሰራ ይህን መረጃ ልንሰጣችሁ መጥተናል። ፓቻ መጀመር ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። በስካይ ስፖርት እንግዲህ ከጀርመን አገኘው ባለው መረጃ ከስካይ ቢልድ ሊሮይ ሳኔን አርሴናል በቅርበት እየተከታተለ እንደሆነና ከተጫዋቹ ጋር ቀጥታ ግንኙነት ለማድረግ አሁን ላይ ያለውን ሁኔታ በባየር ሙኒክ ምን አይነት መልክ ይዘዋል የሊሮይ ሳኔ ቆይታ፣ በተለይ አዲሱ የፈረንሳይ የኦሎምፒክ ቡድን አባል የሆነው ከክሪስታል ፓላስ የተዘዋወረው ኦሊሴ ከሱ መምጣት ጋር በተያያዘ የቀኝ የግራ የቀኝ ስፍራውን
የግራ እግር ሆኖ የቀኝ እግር ተሰላፊ
ተሰላፊ ያንን position የማጣቱን ጉዳይ አሁን ላይ አዎ፣ በቡድን ውስጥ እንዲህ አይነት ይሄ እምነት የማጣት ጉዳይ፣ አንድ ተጫዋች ሲመጣ ተጫዋች ቀድሞ ከሚጫወትበት position ወደ ሌላ ቦታ ሲቀየር በ team ውስጥ ያለመፈለጉን ጉዳይ ነው የሚሰማው እና ሳኔ እስካሁን የኦሊሴ ዝውውር ይፋ እስከሚሆን ድረስ ኮንትራቱን አላራዘመም ነበር እና የ1 ዓመት ኮንትራት ነው የሚቀረው።
ያጣል።
28 ዓመቱ ነው። አሁን በሙኒክ እስከ 250 ሺህ ፓውንድ ያገኛል በሳምንት። ወደ አርሴናል የሚመጣ ደግሞ ከሆነ ከዛ የተሻለ ክፍያ ነው የሚከፈለው ለተጫዋቹ። ለውል ማፍረሻ አሁን ላይ ሙኒክ ከ50 እስከ 60 ሚሊዮን ዩሮ ይፈልጋል የ1 ዓመት ኮንትራት ለቀረው። ይሄ የኮንትራት ማፍረሻው እንግዲህ የሊሮይ ሳኔን ብቃት ነው የሚያሳየው። ነገር ግን ቦታውን ከማጣት ጋር በተያያዘ ተጫዋቹ እስካሁን ለማክሲ ኢብሪያል ይባላል አዲሱ የባየር ሙኒክ sporting director፣ ከዚህ በፊት ወደ ሊቨርፑል የሚመጡበት አጋጣሚ ነበር። ክሎፕ በነበሩበት ወቅት የአርቢ ሌፕዚግም ስራ አስኪያጅ ሆነው ሰርተዋል። በተደጋጋሚ ከሊሮይ ሳኔ agent ጋር በመገናኘት ጥሩ ድርድር ማድረግ ችለው ነበር። ነገር ግን በኮንትራቱ ላይ እስካሁን የማራዘም ጉዳይ ሳኔ ደስተኛ አይደለም። አሁን ላይ ደግሞ ባለው ሁኔታ ሳኔ ወደ ግራ አጥቂ በኩል፣ ወደ ግራ ክንፍ በኩል የመዘዋወሩ ጉዳይ ከፍ እያለ መጥቷል ባየር ሙኒክ ቤት። አሁን በቅርብ ጊዜ ቪንሴንት ኮምፓኒ እንደሞከረው ከሆነ ያንን መነሻ በማድረግ የጀርመን ሚዲያዎች እየዘገቡ ነው የሚገኙት። ኒግልስማንም በግራ የክንፍ በኩል ነው ሲያጫውቱት የነበረው።
ባቻ ላቋርጥና እኔ ሌላ ጥርጣሬ አለኝ። እንግዲህ አድማጮች ከመጽሔት ከፈረንጆቹ ሀሳብ እንዳትረሳ፣ ከፈረንጆቹ ትንታኔ ተነስተን እየተነተነ ነው የኢትዮጵያ ሚዲያም አድማጮቻችንም ያዘናጉት። በዚህ ውስጥ የመረዳታችን ጉዳይ ለአድማጮች እያነሳ መሄድ አለብን። የኔ ጥርጣሬ ሳኔ በማንቸስተር ሲቲ ውስጥ ያለውን የባህሪ ችግር ኮምፖኒ ያውቃል። ኮምፖኒ አምበል ነበር።
በተቃራኒው ደግሞ አርቴታም የቡድኑ staff ነበር፣ ያውቀዋል።
አርቴታ ባህሪውን ጭምር ይዞ ችግሩ መፍታት ይፈልጋል። ኮምፖኒ ደግሞ ለጋርዲዮላ ያልታዘዘ፣ ለጋርዲዮላ የጎበጠ፣ ለጋርዲዮላ ትከሻውን ያሳበጠ ተጫዋች፣ አዲስ አሰልጣኝ ነው፣ ጊዜም አይሰጠውም።
አዲስ
ምክንያቱም ከወረደው በርንሌይ ነው ባየር ሙኒኮች ያስፈረሙት። ስለዚህ የህልውና ጉዳይ ነው። ሳኔ ላይ እሱ ያሳየው የችሎታ ማነስ አይደለም የሚመስለኝ። ኮምፖኒ አምበል ነው። ከጋርዲዮላ ቀጥሎ ተጠሪው ሰው ሜዳ ውስጥ ኮምፖኒ ነው። ስለዚህ የሳኔን ባህሪ በተለይ ደግሞ ተደጋጋሚ ምክር ጋርዲዮላ ሲሰጥ ከሚሰሙ መሃል በተጠያቂነትም በሁለቱ መካከል እንደ ድልድይ ሲያገለግል የነበረው ኮምፖኒ ነው። ኮምፖኒ አሁን አሰልጣኝ ሆኖ ሄዷል። ስለዚህ ከጋርዲዮላ experience አዲስ የራሱን CV ወይም ደግሞ የራሱን እግር ኳሳዊ ታሪክ መትከል የሚፈልገው ኮምፖኒ እንደዚህ አይነት ጉዳዮችን ሊያስተናግድ አይፈልግም። የሳኔ በባየር ሙኒክ ያለመፈለግ ብቻ ሳይሆን፣ የአርቴታ እሱን ለማስፈረም መፈለግ ብቻ ሳይሆን ሊለቅ እንደሚችል ከኮምፖኒ ስነልቦና፣ ከኮምፖኒ ሀሳብ ተነስቶ አርቴታም ያቀረበው ጥያቄ ነው። ስለዚህ የማግኘቱ እድል ይሰፋል ነው የምለው። ቀጥል።
አባ፣ ከዚህ ጋር አያይዞ ለማንሳት በማንቸስተር ሲቲ ቤት ለሊሮይ ሳኔ ቅርብ ከሆኑ የቡድን ጓደኞች መካከል አንዱ ኮምፖኒ ነው እና ኮምፖኒ ለሱ ቅርብ ሆኖ በብዛት አብዛኛውን ከሜዳ ውጭ ባላቸው ግንኙነት ኮምፖኒ በግል የሚነግረው ሳኔ tactical discipline ላይ ከጋርዲዮላ ጋር ያለው መግባባት፣ አሁን ስለ ሳኔ አለመግባባትን እንዲቀንስና ጋርዲዮላን ለመረዳት፣ ይሄ በወቅቱ ያለውን እድሜ የምታስታውስ ከሆነ በ17 ዓመቱ ነው የመጣው ከሻልካ። ሳኔ ሲመጣ ገና ሳኔ ሳኔ የሚባል ጎልቶ በመጣበት እና የሳኔ አባ አንዱ ትልቁ ችግር የሚባለው አብዛኛው አሰልጣኞች የሚያወሩት ረጅም ሰዓት ስለ ታክቲክ የምታወራ ከሆነና ሜዳ ውስጥ በተደጋጋሚ ስሙ የምጠራ ከሆነ ደስተኛ አይሆንም።
በጣም እሱ አብዛኛውም ተጫዋች
እና አዎ፣ ይሄ tactical board ላይ የሚሰጠውን ትምህርት አብዛኛው ጊዜ እኔ ብዙ ሰዓት አትንገሩኝ፣ እኔ ብዙ አልረዳም እና ሜዳ ውስጥ ስለማደርገው እንቅስቃሴ ብቻ ትኩረት አድርጋችሁ ንገሩኝ። አሁን የቡድን እንቅስቃሴ ላይ ሊሮይ ሳኔን አይተህ ከሆነ በአጋጣሚ በመከላከል በኩል ከሱ ኋላ ካለው ተከላካይ አልፎ ሊከላከል ይችላል፣ position ኑን ስቶ። በማጥቃቱ በኩል ከአጥቂ ፊት ለፊትም ሊገኝ ይችላል። እሱ ከኳሷ position ጋር ነው እንቅስቃሴ ማድረግ የሚፈልገው። ጋርዲዮላ ደግሞ ከኳስም ከኳስም ውጭ ያለን እንቅስቃሴ በደንብ እንድትለይ ይፈልጋል። በወቅቱ ደግሞ የምታስታውስ ከሆነ በ3-4-3 ጋርዲዮላ ለመጫወት ፈልጎ ሳኔን እንደ ግራ እንደ አራተኛው ተመላላሽ፣ ልክ እንደነ ማርኮስ አሎንሶ ተመላላሽ አድርጎ ነበር ሲቲ ቤት መጀመሪያ ያመጣው ዓመት ሲጫወት የነበረው። በዛ በዛ ደስተኛ አልነበረም ተጫዋቹ።
የሚገርም ለአድማጮች አንድ እዚህ ጋር እንደው በወሽመጥ የገባ ሀሳብ፣ ቃቆ የሚባል የወላይታ ቱሳ አጥቂ ያለ ወንድሜ ነው። እንግዲህ አብረን ተወልደን አብረን አድገን አሁንም አብረን ነው ያለነው። ኢብራሂም ረሺድ ይባላል። እኛ ቃቆ ነው የምንለው። የወላይታ ኮከብ ተጫዋች ነው። ቅዱስ ጊዮርጊስ ተጫውቷል። ድሬዳዋ ባቡር ተጫውቷል። ከዛ በኋላ ጉምሩክ ነው እርሻ ተጫውቷል። እኔ አብረን ስንጫወት ስለ ታክቲክ ስነግረው መስማት አይፈልግም። እኔ ተው ሜዳ ውስጥ የሚሰራውን አውቃለሁ ይላል። በሁለት እግሩ ነው የሚጫወተው። የማዕዘን ምት ሁለት ሶስት ጊዜ አራት ጊዜ በቀጥታ መጥቶ አግብቷል። እግሩ በጣም bracket ነው። የወላይታ አዲስ አበባ ውስጥ አንዳንድ የድሬዳዋም አድማጮች ታውቁታላችሁ። ኢብራሂም ረሺድ ቃቆ ያው አንድ ጊዜ ኢብራሂም ተብሎ በወጣት ብሔራዊ ቡድን ተመርጦ ሌላ ኢብራሂም እኔ ነኝ የተመረጥኩት ብሎ ከሆቴል ወጥቶ ቃቆ እውነት መስሎ ጥሎ ሄዷል። ያ ኢብራሂም የተባለው ልጅ ወጣት ብሔራዊ ቡድን ተሰልፏል። እኔ የገረመኝ የቃቆ የኢብራሂም ጥሎ ከካምፕ መውጣት ሳይሆን ያልመረጡትን ተጫዋች ወጣት ብሔራዊ ቡድን አጽድቆ መያዛቸው በስም ስህተት። እና እኔ በኋላ ወላይታ ቱሳ አሰልጣኝ ሲሆን እሱ እዛው አጥቂ ነው። አስረዳዋለሁ። እኔ አብረን ስለምናድር አብረን ስላደግን እኔ አንተ የምትለው ነገር በሙሉ አይገባኝም። የፈረንጆቹን ስም እየጠራ እንትና እዚህ ጋር ያጠቃል፣ እንትና ወደዚህ ይላል የምትለው እኔ አይገባኝም ይላል። ዶርትሙንድ እና ጁቬንቱስ ሻምፒየንስ ሊግ final እንደዛ የተጧጧፈ ጨዋታ እኛ ስናይ ጨርሳችሁ ስትሄዱ ጥሩኝ ብሎ እሱ ይተኛል። ጨዋታ ማያዩ። በኋላ አስራት ኃይሌ ጊዮርጊስ ውስጥ ይዞት አንድ ዓመት ከቆየ በኋላ ወደ ድሬዳዋ ሄደ። ድሬዳዋ በጣም ሀትሪክ ሁሉ ለድሬዳዋ ይሰራ ነበር። ስቴዲየም ውስጥ ቡና ላይ አስቆጥሮ ብሎ ወላይትኛ ጭፈራ የጭፈራ ሁሴን አብዱልቀኒ ደውሎ ነግሮኛል። የአንተ ወንድም ኃይለኛ ተጫዋች ነበር። በኋላ በስዩም አባተ ጉምሩክ ይሁን እርሻ ፈረመ። ወሰደና ተከላካይ አደረገው። አንተ ኳስ በጣም ጠንቅቀህ ትችላለህ፣ በሁለት እግር ትጫወታለህ፣ ሊብሮ መሆን አለብህ አለ። በህይወቱ ቃቆ ኢብራሂም ከሰው ኳስ ነጥቆ አያውቅም። ሊብሮ አደረገውና ስለ ታክቲክ ሲነግረው ድሮ አንተ የምትነግረኝ ነው አሰልጣኙ የሚያወራው፣ እኔ አይገባኝም፣ ምን ልበለው አለኝ። ዝም ብለህ አዳምጥ፣ እሱ የሚለውን ነገር መስርቶ መጫወት ነው የሚፈልገው። አንተ ኳስ ስለምችል በነፃነት እንድትጫወት ክህሎትን አይቶ ነው ከግራ ክንፍ ወደ ተከላካይ ይወሰደ አልኩት። በኳስ ህይወታችን ወላይታ ውስጥ ብዙዎቹ ያውቁታል። እንደሱ አይነት አስገራሚ የክንፍ ተጫዋች አላየንም። ከሳኔ ጋር አንድ አይነት ስለ ታክቲክ እውቀት ግንዛቤ የሌለው፣ መስማት የማይፈልግ፣ ሜዳ ውስጥ ግን ተአምር የሚሰራ። ቀጥል ባቻ።
እና አባ ወደ መጀመሪያ ሀሳብ ስመለስ በዛ በኩል በግራ የአጥቂ ስፍራ በኩል አሁን ላይ ቪንሴንት ኮምፓኒ ሳኔን በመቀየር እዛ ጋር ማጫወት ይፈልጋል። ሳኔ ያን position ኒግልስማን ሲያጫውተው ከሙሳይላ ጋር ወርዶ በሚጫወቱት ያጫወት መንገድ ይስማማል፣ ብዙም ቅሬታ አያሰማም። ነገር ግን ባየር ሙኒክ ቤት ውስጥ ሃንሲ ፍሊክ ሌሎችም አሰልጣኞች ጀምረው ያን position አይነኩም። ቱሄልን በቀየረው ሰዓት ነው ከቱሄል ጋርም አለመግባባት ውስጥ የገባው። አሁን ደግሞ በተቃራኒው አባ ሚካኤል አርቴታ እሱ የሚፈልገው ሲቲ ቤት ሲቲ የመጀመሪያ የፕሪሚየር ሊጉን ዋንጫ በፔፕ ጋርዲዮላ ውስጥ ሲያሳካ በላይ በኩል ስተርሊንግ፣ በቀኝ በግራ ደግሞ ሳኔ፣ መሀል ላይ ሰርጂዮ አጉዌሮ ነው። በዛ ወቅት ደግሞ እነዚህ ሶስቱን እንዲያጣምር ይሄ የመጨረሻ የፊት መስመሩን ከሚሰሩ ሰዎች መካከል አንዱ አርቴታ ነው። በዚህ አጋጣሚ ደግሞ በተከታታይ ከሊሮይ ሳኔ ጋር የመገናኘትና መግባባታቸው ከፍ ብሎ የሳኔም የግል አድናቂ እንደሆነ አርቴታ በተደጋጋሚ ያነሳል።
በዘላቂነት ለረጅም ጊዜ ባይሆን እንኳን አንዴ ዋንጫ ካገኘ በኋላ አርሴናል የሚያቆመው ነገር ስለሌለ አንድ
የበር መክፈቻ
በር መክፈቻ ዋንጫ በሚያውቃቸው potential ኣቸውን በሚያውቅ አሁን የአጭር ጊዜ የረጅም ጊዜ target ኡ ብዙ እየመጣ ነው። እነዚህ ልጆች ላይ አንድ የዋንጫ የትልቁ ሻምፒዮንስ ፕሪሚየር ሊግ ቢያገኙ በቃ በአርሴናል ውስጥ ታሪክ አለ። የስነልቦና ይሄ ኮተቱ በሙሉ ተቀርፎ ይወድቃል። ለነዚህ መፍትሄ ሊሆኑ የሚችሉ ደግሞ ምንድን ነው? ከባየር ሙኒክ ጋር፣ ከሲቲ ጋር፣ ከጀርመን ጋር ያለውን experience ከፊት ለፊት ያሉ ልጆችን experience ኡ በጣም ይጠቅማል።
አሁን እኮ በደንብ አይተህ ከሆነ አባ አርሴናል እየገነባ ያለው እንደ ቡድን Quality ነው አሁን እየጨመረ ያለው እንጂ የቡድኑ ግንባታ ተጠናቋል።
በጣም ተጠናቋል። በቃ አሁን እኮ ዋንጫ የመያዝ ጉዳይ
የጥራት ጉዳይ ነው። አሁን ሳኔ 28 ዓመቱ ነው። ካላፊዮሪን ካየ ደግሞ 22 ዓመቱ ነው። ሁለቱም ግን የፈረሙት ተመሳሳይ position ወደ ግራ።
ሁለቱም ግራ ናቸው።
ግራ ናቸው። ወደ ግራ፣ ያ የግራ በኩል አሁን የአርሴናል አሁን አባ ነገሮችን detail እየገባ እየገባ ስትመጣ ዋንጫ ለማግኘት ሲቲ ግራ ላይ የሚጠቀመው ተጫዋቾች ብለናል። ግራቭዲዮልን፣ አኬን፣ ከነሱ ፊት ግሪሊሽ እና ዶኩ የቋሚነት ዋስትና የላቸው። ጥራቱን እዛ ቦታ በርናርዶ ሲልቫንም ፎደንንም ቀይሮ ያስገባል። አልፎ አልፎ ደግሞ ጁሊያን አልቫሬዝን በአምስት ሰው አንድን position ያፈራርቃል ፔፕ። የአርሴናልን quality ግን ስታይ ትሮሳርድ እድሜውን quality ው ከ box ውጭ ያለው ሚና ብዙም የቡድን እንቅስቃሴ የሚሳተፍ አይደለም። Box ውስጥ የተገኘውን ኳስ ግን ይገላል።
90 ደቂቃም ለማሰለፍ እሱ ከረፍት በፊት በምትሰጠው 30 ደቂቃ፣ ከረፍት በኋላ በምትሰጠው 30 ደቂቃ፣ በተለይ ደግሞ ተቀይሮ ሲገባ እዛ የእሱ accuracy ከጠቅላላ የአርሴናል ተጫዋቾች ድምር accuracy ው ይበልጣል።
ይበልጣል።
እኔ ግን ምለው ምንድን ነው መሰለ፣ የሳካን ሚና እንደ ሌሎቹ አመታት በሻምፒየንስ ሊግም በፕሪሚየር ሊግም በኤፍኤ ካፕም ግራ ላይ እያመላለስክ እያመላለስክ በጉዳት፣ በማደንዘዣ፣ በሕክምና፣ በተለያየ በዛሉ ጡንቻዎች በሳካ መዝለቅ አይቻልም። ምክንያቱም ልጁ ብዙ ቀን ብዙ ቀናት ሜዳ ላይ ለረጅም ሰዓት እየተቀመጠ ከነ ህመሙ የመጨረሻ ቀናትን ለዋንጫ እየጠበቀ አመታቱን ጨርሷል። አሁን በዛለ ጡንቻ፣ በደከመ አእምሮ፣ በተዳከመ ስነ ልቦና አመቱን መጨረሻ አይፈልግም። ስለዚህ የጡንቻ መዛል፣ ይሄ dead leg በሚባለው ጉዳት ምናምን እያሳረፉ በሙሉ potential ኡ ለመጠቀም በሳካ በኩል more ተመሳሳይ አጨዋወትም ስለሆነ እሱን እንዲረዳው የሚያመጣው ይመስለኛል። በተለይ አሁን መሀል ላይ ደግሞ የሜሪኖ መጠናቀቅ እነ ኦዲጋርድን እነ መሀል ላይ እዛ ቦታ ጋር አማራጮችን መፍጠር፣ አሁን ተከላካዩ እኮ አማራጭ ፈጥሯል። አማካዩ ጋር የሚመጣ አንድ አለ።
ትልቅ አንድ አለ።
እነዛ ከራይስ ጋር፣ ከጆርጂኖ፣ ከፓርቴ ጋር almost አንዱ ተጫዋች ከተገኘ እነ ፓርቴ እንደሚሄዱ ይጠበቃል። ስለዚህ አማራጩን ማስፋት፣ Quality ሲጨምር በቃ squad depth እኮ ነው ሲቲ ዋንጫ የሚበላው።
quality አዎ፣ አንዳንዴ እኮ አባ ከጋርዲዮላ ብዙ ክለቦች በጨዋታ እኮ ተሽለው የሚገኙበት ብዙ ጨዋታዎች አሉ። ነገር ግን እሱ ከዛ ጨዋታ ነጥብ ይዞ የሚወጣው ከያዘው
በፈለገበት ቦታ ላይ የሚፈለገውን ተጫዋች
ደግሞ ቢያስቀምጥም ቅሬታም ያስነሳ አይደለም።
የለም።
በወቅቱ ቦታው ላይ አባ እኮ የተሻልክ ሆነ እንኳን በብቃት ጋርዲዮላ ሊያስቀምጥ ይችላል። ለምን እንደ ጨዋታው አመጣጥ ነው ጋርዲዮላ ተጫዋች የሚጠቀመው። አርሴናልን ግን ካየክ ማርቲኔሊን ተቃራኒ ለማስከፈት ይጠቀማል። ለመከላከልም ቡድን በተመሳሳይ ስትራቴጂ ይጠቀማል። ስለዚህ ተጋጣሚ ያለፈውን ቪዲዮ ሲያይ አይ ማርቲኔሊ ተሳታፊነቱ በዚህ በኩል ከሆነ አርሴናል ሌላ option የለውም። ስለዚህ እዛ ጋር የራሱን ሌላ experiment ያ ቡድን ሰርቶ ከመጣ አርሴናልን ማስቆም ይችላል። ለምን አማራጩ የፔፕን ቡድን እንኳ በምርጥ 11ዱን በአመት ውስጥ 38ቱንም ጨዋታ የሚቀይረው ብቸኛ ቡድን ሲቲ ነው። ለዛ አጠብቅም ይሄ ቤት በኩል የገሌን እንዳጠብቅ አድርጎ ነው
ቋሚ አሰላልፉን ገምተህ ለመምጣት ተጠባቂ አይደለም።
ምቹ አይደለም፣
በየትኛውም አካባቢ ስፍራ ቀይሮ መምጣት። ሁለተኛ እኔ ለማጠቃለል እነ ጋርዲዮላ ላይ ተጫዋቾች በዓለም በውድ ዋጋ መጥተው፣ ከዓለም በከፍተኛ ክፍያ መጥተው፣ በትልቅ quality መጥተው ማኩርፉት professional ስለሆኑ ብቻ አይደለም። ግራፉን ስታይ ሲቲ ከሚባለው ክለብ እኩል የራሱን ግርማ ሞገስ፣ የራሱን image ፈጥሯል ጋርዲዮላ። ተጫዋቾቹ እታች ነው ያሉት፣ እታችኛው level ከጋርዲዮላም በታች። በክለቡ መዋቅር ስታይ ተጫዋቾቹ ከክለቡም ከአሰልጣኙም በታች ናቸው የሚለው ደጋፊውም ሚዲያውም የዓለም አቀፍ የስፖርት ቤተሰብም በዛ መረዳት ነው። የርገን ክሎፕ የሊቨርፑል ከፍታ አለ፣ ከከፍታው ጋር የሚመጣጠን image ፈጥሯል የርገን ክሎፕ። ተጫዋቾቹ እምቢ ቢሉ ተጫዋቾቹ ወደ ላይ ከፍ ብለው ለመቃወም የክለቡ ከፍታ የአሰልጣኙ ከፍታ አለ። ቴንሃግን ማንቸስተር ውስጥ ማንቸስተር ትልቅ ገጽታ አለው። ቴንሃግ እዛ ጋር ከተጫዋቾቹ ብዙም ከፍ ብሎ ብዙም ዝቅ ብሎ አይደለም። ለክለቡ staff ኦችም ለባለቤቶቹም ለማባረርም ለመሸኘትም የፈጠሩ ትልቅ image የለም። በየክለቡ አሁን ቼልሲም በትልቅ image ፖቼቲኖ ምናምን ስታይ ለማሰናበት ከዛ image ጋር ተመጣጣኝ grace አልፈጠሩም።
አሰልጣኙ ለዛ ነው እኮ አሁን የፔፕ እና የክሎፕ መልቀቅ እንደዛ ከባድ የሆነው።
የተወራው ያሳዘነው። አሁን የስሎትን ከዚህ በኋላ የምንሰራው ፕሮግራም አለ። የስሎት፣ የቴንሃግ፣ የኒስተሮይ እና የሄቲንጋን የምንሰራው አለ። አድማጮች እሱ የምትከታተሉ በጣም ጥሩ ነው። የኒዘርላንዳውያን በራሳቸው ዜጎች የፈጠሩት ስብስብ ውድቀት ወይስ የወደፊቱ ብርሃን በሚል ፕሮግራም አንድ የምንሰራው አለ። ጥልቅ ፕሮግራም ነው። እንደ እግር ኳስ ቤተሰብ የሊቨርፑል የማንቸስተር ብቻ ሳትሆኑ የአርሴናልም ደጋፊዎች እሱን ፕሮግራም ብትከታተሉ ደስ ይለናል። አንዳንድ አሰልጣኞች አሁን አርቴታ ያንን እየገነባ ነው አርሴናል ቤት ውስጥ።
የራሱን image አሪፍ
ከቬንገር ጋር ከፍ ብሎ በዋንጫ መታገዝ ብቻ ነው የሚቀረው። ይህንን የራሱን image በዋንጫ ቢለብጥ፣ በዋንጫ ቢያብስ፣ በዋንጫ ከዛ ጋር grace ኡን ከክለቡ እኩል የሚታይ ሰው ይሆናል። እሱ ላይ ትከሻውን ማጠንከር፣ የጀርባ አጥንቱን እሱ ላይ ማጉበጥ የሚችል ተጫዋች አይኖርም። ምክንያቱም አንዳንድ ጊዜ ዲስፕሊን ላይ ቅድሚያ ልትሰጥ ትችላለህ። አምፀው ግን ተጫዋቾች ሊያጠፉ ይችላሉ። እንደ ኢትዮጵያ ክለቦች ካፌ ውስጥ ቁጭ ብሎ ተጫዋቾች
ግን እኮ የውጮቹ ደስ የሚል የራሳቸው የ professional ህይወትንም ስለሚያስቡ፣ አሁን ለምሳሌ ጋርዲዮላ ሁሌ የሚለው የቡድኔ ተጫዋቾች እኔም መስማት ያቆሙ ቀን እኔ እዛ ቡድን ውስጥ መቆየት የለብኝም፣ ወይም እኔ የሚሰሙ ተጫዋቾች በዝተው አነስተኛ እኔ ማዳመጥ የማይፈልጉ ተጫዋቾች ሌሎችን ስለሚበክሉ ይሸኛል።
ይሸኛሉ።
የካንሴሎ አንዱ ህግ።
ካንሴሎ አሁን የዲብሮይን የኤደርሰን
ዲብሮይን ጉዳይ ወደዛ።
Even ህመም ባርሴሎና ሄዶ አጋጥመው እንጂ የአጉዌሮ ከማን ጋር ሲጫወቱ ነው ጸብ ተነስቶ ሲጨቃጨቁ ከቼልሲ ጋር ነው። ውጭ ግብ ሲገባ ተቃቀፉ። ጋርዲዮላ artificial መተቃቀፍ ነው። ማንም ማንም ማንም
ቢሆን በዲሲፕሊን ከዛስ ጨዋታ
እኔ ደግሞ አንዳንዴ ዲሲፕሊን ብቻ አይደለም፣ እንደ አፍሪካ መሪዎች image ኣቸውን cover የሚያደርግ ሰው ከተገኘ ይመቱታል። ክርስቲያን ሮናልዶም ለእኔ አንዳንድ ጊዜ ሜዳ ውስጥ እንደዛም ይመስለኛል። አፍሪካ ፖለቲከኞች በአገሪቷ image እነሱን ሊጋርድ የሚችል ሰው ካለ አይነ ስቡን ነው የሚያጠፉት። አድማጮች እንግዲህ ወደ ማጠቃለያው ደርሰናል። ፓቻ መጠቃለያ ሀሳብ ካለ አጠቃልና እስኪ ይህንን ውይይታችን ጠቅልል። ከዚህ በኋላ ያለውን ፕሮግራም ደግሞ እኔ ለአድማጮች አስተዋውቃለሁ። ምን ሀሳብ አለ?
ሁለተኛው በራፊኛ ነው። የራፊኛ ግን ዋናው ጉዳይ የራፊኛ አሁን አርሴናል በሁለቱም በኩል እድሉ ሰፊ ነው። እሱ የሚገፋ ከሆነ፣ በተለይ አርሴናል ገፍቶ ዝውውር የሚሄድ ከሆነ በአማራጭም ከፈለገ ሁለቱን ማስፈረም ይችላል። አሁን በተለይ ከቀናት በፊት ስሚዝሮን ወደ ፉላም በ34 ሚሊዮን ፓውንድ ከሸጠ በኋላ የአካዳሚ ተጫዋች ስለሆነ ትርፉ ይሄ ምንም invest ያልተደረገበት ከሌላ ቡድን ተዘዋውሮ ስላልመጣ ይሄ በ PSR ሕግ ትልቅ ትርፍ ተብሎ ነው የሚመዘገብልን። ለዛ አሁን በዝውውሩ በኩል ተጨማሪ ትላልቅ ክፍያዎችን ከፍለህ ማዘዋወር ትችላለህ። በቼልሲ ፕሮግራም በምንሰራው ይዘን የምንመጣው ጉዳይ አለ ከዚህ ጋር በተያያዘ። እና ራፊኛ ዋና ወደ አርሴናል ለመምጣት ከሚችልባቸው ምክንያቶች መካከል አንዱ ኒኮ ዊሊያምስንና ኦልሞን ባርሳ ለማስፈረም ቀጥታ ከሁለቱም agent ጋር ድርድር እያደረገ ነው። ይሄ አባ ዝም ብለህ ተስፋ አለ አይደል ለደጋፊው ሰጥተህ አንተ ጋር ያሉትን ውድ ተጫዋችንም ሳትይዝ እነዛ ላይም እርግጠኛ ሳትሆን ግን በድፍረት የምትገባው የባርሳ ሁኔታ እዛ እንደዚህ አይነት condition ላይ ነው እና በይፋ ተጫዋቹን ለሽያጭ አውጥቷል። ከሳውዲ ፕሮሊግ ከአልኢቲሃድ ሙሳ ዲያቢን ያስፈረመው ቡድን እስከ 65 ሚሊዮን ዩሮ ለባርሳ አቅርቧል። ነገር ግን ተጫዋቹ በአምስት ትላልቅ ሊጎች ውስጥ መቆየት ይፈልጋል። ቼልሲም ሌላው ፈላጊ ነው። አርሴናል ግን ኤዱ የራፊኛ agent ጋር በቀጥታ ይሄ አባ ቤተሰባዊ አው ግንኙነት አለ ጠበቅ ያለ ማለት ነው። በዛ ሂደት advantage ሊይዝ ይችላል ይላል ስፖርት ዞን የሚባል የስፔን ዘጋቢ።
የአዲስ አበባው
የስፔን ዘጋቢ ነው። የሚካኤል ሞሬኖን ዝውውር
ስፖርት ዞን ስትል እኮ ይሄ ጠዋት ጠዋት የሚቀርበው የሀገራችን የፋና
የስፔን ቀጥታ የዜና ማዕከል ነውና የሚካኤል ሞሪኖን ዝውውር ቀደም ብሎ የ4 ዓመት
ታዲያ ስታወራ የስፔኑ ስፖርት ዞን ብለህ እኮ ማውራት ያለ።
አዎ፣ እና ስፖርት ዞን ላይ በስፋት ተዘግቧል። እንዲህ አይነት ተያያዥ ጉዳዮች አድማጮች ሰፋ ያለ ዘገባን ማየት ከፈለጉ እዛ ጋር
ምንጩን እየጠቀስን ነው። በነገራችን ላይ ይህ ሀሳብ የምናወራው በሙሉ ሌኪፕ፣
ማርካ፣
ማርካ፣ አስ፣ ቴሌግራፍ እሱ ውስጥ የለም። የግል ሀሳባችን ነው። ዝውውሩ ፍንጩ ከአውሮፓ ጋዜጣና መጽሔቶች እናገኛለን። ሞሬኖ ኤቨርተን ሊሄድ ነው፣ ጆዜ ሞሪኖ አስቶን ቪላ ሊመጣ ነው፣ ቴሪ ሄነሪ ጫማ ሊሰቅል ነው የሚለውን ዜና ልናገኝ እንችላለን። ስናገኝ ከዛ በኋላ ያለው ውይይት የራሳችን ሀሳብ ነው። ማን ሳኔ በግራ በኩል በቀኝ በኩል እንዴት መጫወት አለበት፣ ከኮምፖኒ ጋር ያለው ግንኙነት ምንድን ነው፣ ከጋርዲዮላ ጋር እንዴት ነው፣ አርቴታ image ኡን የፈጠረው፣ ይሄ በሙሉ ካየነው አንስተን የምናወራው ነው። አንዳንዴ ይህን ስናወራ ምንጭ ማይጠቅሱ እንባላለን። አንጠቅስም። ይሄ ሀሳብ ይሄ ውይይት የራሳችን ሀሳብ ነው። እግር ኳስን ፍንጭ ከፈረንጆቹ አግኝተን ትንታኔው የራሳችን ሀሳብ ነው። እያንዳንዷን apostrophe s እና comma ውን፣ full stop ኡን፣ bold የተደረገውን ሁሉ እየገለበጥን ካወራን ቅርሻ ነው ይሄ። ከዛ የጠጣነውን እዚህ ማቀርሸት ነው። ይሄን ደግሞ በዩኒቨርሲቲ ያላችሁ ቋንቋ የምትችሉ ልጆች መጽሔትና ጋዜጣው በሞባይላችሁ ይመጣል። Notification አድርጋችሁ በየትኛውም ጠዋትና ማታ ይመጣል። ይሄን ለቀባሪው አረዱት ነው። በ experience፣ በቋንቋ በተሻለ መረዳት፣ even በተሻለ material ዜናዎቹን ማግኘት ለሚችሉ ሰዎች ይህ ልናቀርብ አይገባም። የምናቀርበው አሁንም በእርግጠኝነት የምንናገረው ምንድን ነው? የዜናው አንዱን ተጫዋች ማኔ ከአረብ ሀገር ተመልሶ ሊቨርፑል ሊመጣ ነው የሚል ዜና ካየን በሊቨርፑል የነበረውን የቀድሞውን ፍጥነት፣ የቀድሞ ከሱ ጋር የነበሩ እነ ፈርሚኖ እነ ፋቢኒዮ ከነሱ ጋር የነበረውን quality አሁን ይደግማል ወይ ብለን የውይይቱን ሀሳብ እናደምቃለን። ያንን ነው በራሳችን ሀሳብ የምንለው እንጂ ከየትኛውም ገጽ 100% በመገልበጥ carbon copy እየሰራለት ይህንን ዩቲዩብ subscribe ማድረጋችሁን ታቆማላችሁ። እኛም ከዚህ መድረክ እንጠፋለን። ይህን እርግጠኛ ሆነን ነው የምናወራው። ከዚህ በኋላ በርካታ ጉዳዮችን እናነሳለን። በፓሪስ ኦሎምፒክ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሰማችውን ተቃውሞ በግሌ በእጅጉ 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 አባቶቻችንን ልናከብር ይገባል፣ ልናደንቅ ይገባል። በሱ በኩል አንድ የማቀርብላችሁ ፕሮግራም አለ። እነዚህ አጸያፊ ስራዎችን የሚሰሩ አገሮች ይቅርታን የሚጠይቁን ጉዳዩ ሁላችን አእምሮ ውስጥ ቤት ከሰራ በኋላ፣ ሁላችንን የአእምሮ ልጆቻችንን አእምሮ ከበከለ በኋላ ድርጊቱን ከመሰረዝ ይልቅ በይቅርታ አልፈው የሰራነው ግን ልክ ነው ይላሉ። ለማንኛውም ውድ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ቤተክርስቲያን የእምነቱ አባልና አካል ባልሆንም ክብር ይገባችኋል። ኢሞራላዊ ነገር በማውገዝ ግንባር ቀደም ተሰላፊ በመሆናችሁ በኢትዮጵያዊነታችን እንደ እስልምና ተከታይ የወንድሞቻችንና የአባቶቻችን አቋም ልባችንና ደረታችንን ነፍተን በአደባባይ እንድንቆም አድርጋችሁናል። ክብር ይገባችኋል። አባቶቻችን እድሜ ይስጣችሁ ነው የምንለው። ጸያፍ ጉዳዮችን በማውገዝ የሃይማኖት ልዩነት የለንም። በእጅጉ በእጅጉ እንደ ዜጋ፣ በእጅጉ በእጅጉ እንደ አንድ እስላም ፕሮግራማችን አድናቆቱን አክብሮቱን ይገልጻል። ጉድለት ያለውን ደግሞ እናነሳለን። የኢትዮጵያ እስልምና ጉዳዮች፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የፓሪሱን እንዳወገዝን እኛ ሀገር ያለ ደግሞ በአግባቡ ያልታየ ጉዳይ አለ። እሱን ለማውገዝም በዚህ መልክ ጠንክረን ቀርበን በአደባባይ ልናወግዝ ይገባል። በነገው ፕሮግራም ይዤ እመጣለሁ። እንዲህ አይነት ጠንካራ ማህበረሰብ መፍጠር ያስፈልጋል። በብዙ ነገር ከነጉለታችን ከነድክመታችን በብዙ ነገር ልንተች እንችላለን። ነገር ግን እስትንፋስ እንደሌለው ሞራል እንደሌለው ማህበረሰብ ልጆቻችን በሚሳተፉበት አብዛኛው ኢትዮጵያዊ ከቴሌቪዥን ስር ቁጭ ብሎ ውድድሩንና መክፈቻውን በጉጉት በሚጠብቅበት ጊዜ ኢሞራላዊ የሆኑ ስርጭቶችን በማውገዛችሁ ስለ እውነት የእናንተ ልጅ በመሆናችን፣ የእናንተ ወንድም በመሆናችን፣ የአባቶቻችን ጥንካሬ እንደ ሌላ ሃይማኖት በርቀት አይተን የምናልፈው ሳይሆን አጠገባችሁ ሆነን በቅርበት ልናደንቃችሁ እንገደዳለን። በእጅጉ አኩርታችሁናል። ለዛሬ በዚህ አጠናቀቅን። ከዚህ ፕሮግራም መጠናቀቅ በኋላ ስሎትና ቴኒንጋ፣ ቴንሃግና ቫኒስተሮይ፣ የሆላንዶቹ ጉባኤ በአንፊልድና ኦልትራፎርድ፣ እሱም ፕሮግራም እንሰራለን። ፓቻ የኦሲሜን ጉዳይ ብዙ የሚመጡ ሚስጥሮችን ይዞ እየመጣ ነው። አዲሱ ድሮግባ ለመሆንና የሰማያዊዎቹን የ9 ቁጥር መለያ ለመልበስ የተቃረበ ይመስላል። የእንግሊዝ ፕሪሚየር ሊግ ፍልሚያ በእጅጉ በቀላሉ የሚታይ አይሆንም ይለናል። በኦሲሜኒ እምነት እንደሌለኝ ከወዲሁ እገልጻለሁ። ብዙ አድናቂዎች፣ ብዙ አክባሪዎች አሉት። በአንፊልድ እሱ ቢመጣ ክለቡን እኔ ልለቅ እችላለሁ። የግል አስተያየት ነው። የግል አስተያየት በመስጠት አንወነጃጀልም። ፓቻ በእጅጉ የቼልሲን እንቅስቃሴ ይቀይራል ብሎ የሚያምነው ናይጄሪያዊ ሲሆን እኔ ደግሞ የቶሬዝ እጣ ፈንታ ይገጥመዋል፣ በለመደበት ጣሊያን ቢሰክንና ቢቆይ ይሻላል እላለሁ። እሱም ፕሮግራም ከዚህ በኋላ የሚመጣ ይሆናል። እንደ ሁሉ ጊዜው አብራችሁን ስለምትቆዩ ከልብ ከልብ እናመሰግናለን። አጠናቀቅን። ሰላም ቆዩን።